ያልተጠበቀ ሆነ። ታዬ ቦጋለ የብልጽግና ወያኔ አባል መሆኑን በይፋ በራሱ ጊዜ አውጇል። ሁለት ቪዲዮን የተመለከትኩት፣ አንዱ ረጅም ሰዓት ነው። ስለ ብልጽግና ወያኔዎች ስኬት እና አብይ አህመድን የሚያወድስ ቪዲዮ ሰርቷል። እንድታዳምጡ አልጋብዝም። ይሄንን ፊት ስታየው ደግ አረጉ ያስብላል። በአሁኑ አቋሙ ማለት ነው። ደግ አረጉ። ሰው በምድር ላይ የሚኖረው አንድ ጊዜ ብቻ ነው። ጽናት ከመቃብር በላይ ታወድሳለች እስከ ዘላለሙ። ጽናት የሌለው ግለሰብ ዋጋ የለው። የፈለገ እውቀት ቢኖረው፣ የፈለገ ነገር ነው ቢያደርግ፣ ጸረ ሕዝቦች ጋር ከተባበረ፣ እውነቴን እምላችሁ ከ100 ነጥብ በአንድ ጊዜ ከዜሮ በታች ሆኖ ሲታይ በጣም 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 ትልቅ በቃ የቅሌት ሁሉ ቅሌት ነው። እና አብይ አህመድ የሚያካሂዱት የኮንስትራክሽን፣ የመንገድ፣ የድልድይ፣ የብልጭልጭ መብራቶችን ሁሉ እያወደሰ ነው። አሁን ብልጽግና በውጭ ጉዳይ ሁሉ ተሳክቶለታል ምንትሴ ምናምን እያለ የቀባጠረ፣ እኔ እውነቴን እንምላችሁ shock፣ በቃ ልክ የኤሌክትሪክ ንዝረት ያህል ነው የደነገጥኩት። በተራ በህዝብ መሃል luxury የሆኑ ህንፃዎችና መንገዶች መሰራታቸው እንደ ስኬት በብድር የመጣ ነው። እያንዳንዱ የወደፊት ትውልድ ከፍሎ የማይጨርሰው modern slavery። እውነቴን ነው የምላችሁ። ቅኝ የተገዙ ሀገራት በጣም ብዙ በቅኝ ገዢዎች የተሰሩ አሪፍ አሪፍ ህንፃዎች አሏቸው። አንዳንዶቹ refurbish እያደረጉም እየኖሩባቸው ነው። ግን እነዛ ህንፃዎች ምን ያስታውሷቸዋል? ባርነትን፣ አያቶቻቸው ቅድመ አያቶቻቸው ያዩት መከራ። ኢትዮጵያ በእጅ አዙር ቅኝ አገዛዝ ውስጥ መውደቋን ዛሬ አይደለም፣ ከ1983 ዓ.ም. ጀምሮ የምናውቀው ጉዳይ ነው። ህዝብ ነጻነት ኖሮት በጎጆ ቤት መኖርን የመሰለ ነገር የለም። ትልቁ ነገር ለህዝብ ነጻነት ነው። በሀገር ላይ እንደ ልብ ተንቀሳቅሰህ በምትኖርበት ኑሮ ተደስተህ ከኖርክ that's alright። የ luxury ህንፃ፣ የመንገድ ብዛት፣ decoration nothing። ለድሃ ህዝብ የሚጠቅመው መጀመሪያ መጠለያ፣ ምግብ፣ ልብስ። እነዚህ ነገሮች ከተሳኩለት ሌላው በራሷ በሀገሪቷ ኢኮኖሚ እንድትዳብር፣ ኢትዮጵያን ከ farming ወይም ደግሞ አብዛኛው 99% ማለት ይቻላል የኢትዮጵያ ኢኮኖሚ የተመሰረተው በእርሻ የሚኖር ገበሬው ነው የሚበልጠው እንጂ በመሀል ሀገር በኢንዱስትሪ እኮ ዜሮ ነች ኢትዮጵያ። ምናልባትም አሁን እሱ ያወደሰው ይሄ ህዳሴ ግድብ የአፄ ኃይለሥላሴ ትሩፋት ነው። ከዛም በኋላ ወያኔዎች ከህዝብ ገንዘብ ሰብስበው ነው የተሰራው። የምጣዱ እያለ የእንቅቡ ተንጣጣ ይባላል። አብይ አሁን የራሱ ስኬት አድርጎ እያናፋ ነው እንደ ጉድ። ይሄ ደግሞ ተጨመረበት። ጠፍጥፈውታል እኮ፣ እንኳን ጠፈጠፉ። ውስጥህ ረካ አቋም የለው። ውስጥህ ዜሮ ነው። ታዬ ቦጋለ አረጋ ውስጥህ ዜሮ ነው። እንኳን ጠፈጠፉ። ለምን ጽናት የለህም? አሜሪካን ሀገር ሆነህ የአሜሪካን flag ከበስተጀርባ ሁሉ ያስቀምጣል። ብዙ ጊዜ ገና እኮ citizenship አልሰጡትም። ምናልባት በዚህ ቪዲዮ ይህን እያዩ አሜሪካኖች ይሰጡኛል ብለህ አስበህ ከሆነ አሁን መሪው ትራምፕ ናቸው። ትራምፕ እንኳንስ አንተን ይቅርና green card ያላቸውን እንኳን deport እያደረጉ ነው የደበራቸውን። ያሳዝናል በጣም። ምናልባትም የፈራኸው deportation፣ አሁን ምንም ወረቀትም ገና ስላልሰጡህ deport ካደረጉኝ ያው ብልጽግና ወያኔዎች ቦሌ ላይ እንደ በረኛ ይጠብቁና እዛው የለመድ ከሴ ውስጥ ይከቱኛል ብለህ ፈርተህ ነው። ምክንያቱም ብዙ ቪዲዮ ሰርተሃል፣ ብዙ ነገር አጋልጠሃቸዋል ከአሜሪካ ከገባ በኋላ። አሁን ይቺ የትራምፕ አዋጅ አስደንግጣለች። ሰው እንዴት ጽናቱን ያበላሻት? ከታየ ደንዳ አትማርም?
ታዬ ደንደአ መሀላቸው ሆኖ ወይ እንደምሞት ወይ እንደምታሰር አውቀዋለሁ ብሎ የሰራው ቪዲዮ፣ እውነቴን እንምላችሁ እኔ ምን አይነት ጀግና ነው ነው ያልኩት። ለምን እንደሆነ ታውቃላችሁ? ብዙ የኪነት ባለሙያዎች አሉ። ሀገሪቷ ውስጥ ደስታ እና በቃ የተስተካከለ የህዝብ ህይወት ወይም ደግሞ ዴሞክራሲ፣ እኩልነት፣ justice ጠቅላላ እንዳለ አድርገው የሚዘግቡና የሚዝናኑ ኮሜዲያኖች፣ ዘፋኞች፣ ገጣሚዎች አሉ። እርግጥ ነው በቅኔ የሚያቀራርቡለት አሉ ለህዝቡ። ህዝቡ በሱ ይረካል። በነ ጎጃሜው ማነው በነ በእውቀቱ ስዩምና የናዝሬቱ ልጅ ተስፋሁን የሚባል፣ እነሱ አሁን ብልጽግና ወያኔዎችን በቅኔ በአሽሙር በቃ እንትን ይሏቸዋል። በዛ ተደስቶ ይወጣል ሰው አዳራሽ ውስጥ ስቆ፣ አይ ቤት ተናገረ እኮ፣ ተናገረ እኮ። ታዬ ደንደአ ያው ቀዩን ቀይ ጥቁሩን ጥቁር ብሎ አብይ አህመድን ራቁቱን አስቀርቶታል። ታዬ ቦጋለ አረጋ ደግሞ የአብይ አህመድን ሰቅሎታል ወደ ላይ፣ በቃ ስኬታማ መሪ እያለው ነው። እንኳን ጠፈጠፈ፣ እንኳን አስጠፈጠፈ። ለካ እንደው የአንዳንድ ሰው አቋም መጨረሻው አያምርም። ብዙ ነገር እኔ እንደው በህይወቴ አይቻለሁ፣ ብዙ ነገር አይቻለሁ። ጽናት ያላቸው ሰዎች በጣም ጥቂቶች ናቸው። እኔ ከ1983 ዓመተ ምህረት ጀምሮ እስካሁን ድረስ በኢትዮጵያ ውስጥ ለውጥ፣ አሁን ባለፈው የዛሬ 7 ዓመት ለውጥ መጣ ሲባል ሁሉ እንትን ያልኩት እኔ አልመጣም። ወያኔ ሄደ፣ ወያኔ ተተካ ስንል ተሰድቤያለሁ። ስር ነቀል ለውጥ የለም ሲባል የአርበኞች ግንቦት ሰባት አመራሮች ከመቼው አፍርሰው ማፍረሳቸውን እንኳን አልነገሩንም። ተንደርድረው ሄደው ተደመሩ። የማልጠብቃቸው ሰዎች፣ እርግጠኛ ነኝ አሁን ንስሐ ገብቷል። እነ ነአምን ዘለቀ ንስሐ ገብቷል። ተሳስተናል። ያኔ እኔ ስተች ኧረ ተው ይለኝ ነበር ነአምን ዘለቀ። አሪፍ ሰው ነው የመጣው፣ አሪፍ መሪ ነው እያለ። ኧረ በእናታችሁ የተጠበቀው እኮ በወያኔ ነው። ታዬ ቦጋለ አረጋ አሁን ዘመዶቹ ወይም ወንድሞቹ ብልጽግና ወያኔ አባሎች እንደሆኑ ይናገራል ራሱ። አሁን ራሱ ቀለለና ይሄ deportation፣ የትራምፕ deportation ያመጣው ጣጣ ብዙ ነው። ፍራቻ ነው። ወስደው እዛ ይዶሉኛል፣ ከዛ የመጨረሻ ህይወቴ ትበላሻለች በሚል ነው። አምኖበት አይመስለኝም እንጂ ሀገር ውስጥ የተገነባው ህንፃ፣ የተገነባው መንገድ በቻይናዎች የተሰራው slavery፣ modern slavery ወይም ዘመናዊ ባርነት ነው ወገኖች። የወደፊቱ ትውልድ ከፍሎ የማይጨርሰው ዕዳ ነው። ይሄ ዕዳ ነው። በጣም ያሳዝናል። መንገድ ተገነባ። በፊት ካካቸውን በፌስታል ነበር። አሁን ሽንት ቤት ተሰራ ምናምን ይላል። ብዙ ነገር ነው የሚለው። ምን በልቶ ነው ሽንት ቤት የሚያረው ሄዶ? እኔ እኮ በጣም እኮ ነው የገረመኝ። አዲስ አበባ የረሀብተኛ መንገድ ሁሉ ረሀብተኛ አይደለ እንዴ? በረንዳ ዳር አይደለ እንዴ? በየቤቱ ህዝቡ ችግር እየዋረ አይደለም እንዴ? ኢኮኖሚ ያደገ ሁሉ ይላል እኮ ታዬ ቦጋለ። የአብይ አህመድ የውጭ ምናምን ፖሊሲ እያለ ከነ ላቭሮቭ ጋር አጠገብ ሆኖ የተነሳውን ፎቶግራፍ ሁሉ እንደ ስኬት አድርጎ ያሳያል። አይ አይ ወገኔ፣ አይ ጨረባ፣ እንኳንም ጠፈጠፉ። ይኸው እንዲህ ምንድን አስመስለው ነው የለቀቁት። ያን አዝነን አልቅሰን ነበር። ይኸው እውነት ግን ከውጭ ሲወጣ እንኳን ጠፈጠፉ። አሁንም deport አድርገው ይጠፍጥፉ ሲፈልጉ ወይም ደግሞ አብይ አህመድ ምን ችግር አለው? ጌታቸው ረዳን ሚኒስትር አድርጎ አይደለ እንዴ? እንደ ጌታቸው ረዳ አብይ አህመድን የጠፈጠፋል እንዴ? የአብይን መሀይምነት ያጋልጠው ጌታቸው ረዳ ትግራይ ውስጥ ሆኖ ብዙ ነገር ብሎ ነበር። የሆድ ነገር አያችሁ።
ወገኖች፣ ሕይወት እንደ ሸክላ ናት፣ ትሰበራለች ባልታወቀ ጊዜ። ግን ስማችሁ ከመቃብር በላይ እንዲሆን አቋማችሁ የጸና ይሁን። ኢትዮጵያ ለውጥ ያስፈልጋታል። ምንም ምንም አይነት ለውጥ የለም። ይሄ የተጠፈጠፈው ህንፃ ሁሉ luxury ው ለኢትዮጵያ ሕዝብ ምኑም አይደለም። ምንም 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 አይደለም። ማንም በሀገር ውስጥ የሚኖር ሰው ሲረካበት አላየንም ከብልጽግና ወያኔዎች አባል በስተቀር። ምክንያቱም ገንዘቡም ምኑም እንዴ በድሃና በሀብታም መካከሉ ያለው ድሮ እኮ ሰፍቷል። በፊት ትግሬዎቹ ነበሩ። አሁን ደግሞ የብልጽግና ወያኔ ኦሮሞዎች፣ ሁሉንም ኦሮሞ አይደለም ያልኩት፣ የብልጽግና ወያኔ ኦሮሞዎች ሁሉን ነገር under control አድርገዋል። Millionaires ናቸው። ለፕሮፓጋንዳ የተቀጠሩ ሆዳሞች አሉ። አሁን ይህንንም ቀጥረውታል። የወደፊት ትውልድ ከፍሎ የማይጨርሰው ዕዳ አለ። ኢኮኖሚስቶች አስቀምጠውላችኋል እኮ፣ እያንዳንዱ የወደፊት ትውልድ ከ500 ምናምን ዶላር በላይ ዕዳ አለበት ይላል። ይሄ ዘመናዊው ቅኝ አገዛዝ ነው እንጂ ትክክለኛ ምሁራን የሆኑ ባለስልጣኖች የኢትዮጵያ ጥሩ የሽግግር መንግስት ቢኖራት፣ ከሁሉም ብሔረሰብ የተውጣጣ የህገ መንግስት ቢኖራት፣ በ farming የሚተዳደረውን ገበሬ ወደ ኢንዱስትሪ የሚለወጥበትን መንገድ ያመቻች ነበር። ተበድረው እኮ የተማረ ህዝብ ያለበት ሀገር ተበድረው እንደዚህ አይነት ጥፍጥፍ አይደለም፣ መብራት ወይም ጌጥ ምናምን አይደለም የሚያስቀምጡት፣ ኢንዱስትሪ ይገነባሉ። ቢያንስ ሀገራቸው ኤክስፖርት አድርገው የሀገራቸውን ኢኮኖሚ በራሳቸው የሚችሉበትን መንገድ ነው የሚያመቻቹት። ህዳሴ ግድብን ነው ብዙ ጊዜ አብይ አህመድም የራሱ ስኬት አድርጎ ይለፈልፋል። ነው የኢትዮጵያ ህዝብ በራሱ ገንዘብ ያዋጣው፣ አፄ ኃይለ ሥላሴ ያስጀመሩት መሰረት እንጂ አብይ አህመድ የጥፋት ተልእኮ ያለው የተንኮል አባት፣ የኢትዮጵያን ህዝብ ከፋፍሎ እንግዲህ ሚልኬሳ የሚባል ሰሞኑን በቃ ሲናገር ሰምታችኋል። ከሚልኬሳ በፊት ታዬ ደንደአ ብዙ ነገር አጋልጧል። ከዚህ በላይ ምን ትፈልጋለህ? በሰሜን ያለው ትግል የምታዩት ነው። ትግሬዎች እንደገና ሀገር ኢትዮጵያ የምትባለውን ሀገር ለማጥፋት ትግሬዎች ናቸው የትግራይ ወንበዴዎች በድጋሚ ጀምረዋል። አማራ ፋኖ ደግሞ ኢትዮጵያዊነትን ጠልተው አማራነትን አክርረዋል። Everything complicated፣ ሁሉ ነገር። ኢትዮጵያ ብሎ የሚነሳ አመፅ ያስፈልጋል። ኢትዮጵያ ውስጥ ኢትዮጵያ ትቅደም። ሁሉም ብሔረሰብ በአንድነት ሆኖ፣ ምክንያቱም አብይ አህመድ ያለ ኃይል በስተቀር በዲሞክራሲ በምርጫ ስልጣን ለህዝብ አያስረክብም። ፕላን እያወጣ ነው። የዛሬ 2050 ዓመተ ምህረት፣ የዛሬ እስከ 30 ዓመት በኋላ እንዲህ እንዲህ ምናምን በቃ forever ራሱን emperor አድርጓል። ታየ ቦጋለ እንኳን ጠፈጠፉ፣ እንዲህ አበባ አስመስለው ዓይንህን ሁሉ አቅልተው ነው የለቀቁ። እንደው አሁንም አሁን በቃ በአንተ ላይ ማሾፍ መብታችን ነው። ለምን እንደማን ነው መጽሐፍ ቅዱስ ላይ ቀል ተገኘ የተባለው? ልክ እንደሱ ሆኖ ቁጭ አለ። ቅሌታ በጣም ያሳዝናል። እንዴት ሰው እንደዚህ በቀላሉ በቀላል ነገር ይሸወዳል? ስኬታማ ነው አብይ አህመድ አለ እኮ፣ ከውጭ ጉዳይ ምናምን እኛ ገብቶናል። እንግዲህ ወይ እንግዲህ የአሜሪካኖች ወረቀት አልሰጡትም። እዛች የሆነች ቤት እንግዲህ ለእርዳታ የሰጡት አንድ ቤት ትኖራለች። ዶላር የለም፣ ምን የለም፣ የሚበላ የለም። ስለዚህ በብልጽግና ወያኔዎች ኤምባሲ በኩል ወይኖ ቁጭ አለ። ወያኔ ወያኔ ታዬ ቦጋለ አረጋ ወያኔው ከዛሬ ጀምሮ ትክክለኛ ስምህ ወያኔ ነው። ብልጽግና ወያኔ ታዬ ቦጋለ አረጋ። እንግዲህ ወያኔ ብዬ ስናገር ብዙዎች ህወሀትን ብቻ የምታስቡ ከሆነ የስህተት ሁሉ ስህተት ነው። ኦህዴድ፣ ብአዴን የማን ልጆች ናቸው? የህወሀት የበኩር የማደጎ ልጁ አይደሉ እንዴ?
ህወሓት የሚሰራውን ነው የሚሰራው። ከህወሓት ጋር የሚጣሉት ስልጣን ነው። ምን ልምራ እኔ ልምራ ነው። ኢትዮጵያ ስር ነቀል ለውጥ እንዳይመጣ ሳንክ ወይም ችግር የሆኑት ብዙ ነገሮች ናቸው። አንዱ ይሄ ነው። ጽናት የሌላቸው ሰዎች፣ ህዝብ አክብሯቸው የቀለሉ ሰዎች ማፈሪያ